قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته። ውድ ወንድሞቼና እህቶቼ፣ ኢንሻ አላሁ ተዓላ ባለፈው ትምህርታችን መርፉዓቱል አስማእ ሰባት እንደሆኑ አስቀምጦ ነበረ። ሰባቶቹ በዝርዝር እያንዳንዳቸው በርዕስ አድርጎ ያመጣቸዋል። ስለዚህ ዛሬ የመጀመሪያውን ርዕስ የምናይበት ክፍለ ጊዜያችን ይሆናል። ቁጥሩም 72ኛ ክፍላችን ይሆናል ኢንሻአላህ። ባለፈው በጥቅል ነው የነገረን፣ ሰባት ናቸው አለ፣ ጠቅሎ ሄደ። ሰባቱን በቁጥር ብቻ እንደዚህ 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 ብሎ ዱብ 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 አድርጓቸው ነው ሄደው። አሁን ግን በርዕስ እያንዳንዱ ሊታዩ ነው፣ በዝርዝር ማለት ነው። ብዙ ጊዜ እንደዚህ ነው የሚደረገው። أولا يذكر إجمالا፣ መጀመሪያ በጥቅል ይነሳና በጥቅል የተነሱት ነገሮች እንደገና ደግሞ በዝርዝር ይቀርባሉ እና በዛ መሰረት ነው። قال رحمه الله باب الفاعل። ከሰባቶቹ የመጀመሪያው ምን ነበር ታስታውሳላችሁ? ፋኢል ነው አይደል? ስለዚህ ርዕስም የመጀመሪያ እሱን አደረገለት ማለት ነው። የፋኢልን የሚነግረን ርዕስ ነው። ፋኢል ማለት እንደ ቋንቋ هو لغة من أوجد الحدث፣ ክስተትን የሰራ ፋዒል ይባላል። ገብቷችኋል? የበላ፣ የጠጣ፣ የሄደ፣ የመጣ፣ የተቀመጠ፣ የቆመ ፋዒል ነው የሁሉ። የተማረ፣ ያስተማረ ባለቤት ነው የሁሉ። ግስ እየሰራ ነው ማለት ነው። ስለዚህ ፋዒል ብሎ ማለት لغة እንደ ቋንቋ من أوجد الفعل ክስተትን የሰራ ማለት ነው። واصطلاحا እንደ ነሕው እንደ grammar ህግና ደንብ ከሆነሳ ራሱ ሊነግረን ነው። قال رحمه الله الفاعل ባለቤት ብሎ ማለት፣ ፋዒል ብሎ ማለት هو الاسم እሱ ስም ነው አለ። ስም ነው፣ ስም ነው። ገብቷችኋል? ምን ማለት ነው? ሐርፍ ነገር ባለቤት አይሆንም መቼም ቢሆን። ፊዕል ነገር፣ verb ነገር ማዲም ይሁን ሙዳሪዕም ይሁን አምርም ይሁን ባለቤት አይሆንም። ገባችሁ? ስለዚህ ባለቤት ነው ይሄ ነገር ካልክ፣ ግስ ፈጻሚ ነው ካልክ የግድ noun ነው። መቼም ቢሆን ከስም ውጭ ሊሆን አይችልም። هو الاسم አለ። ስሙ ነው በሚልበት ጊዜ አንዳንዴ ፊዕል ወይም ሐርፍ نائب الفاعل ሊሆን ይችላል። ወይም ደግሞ ለፍዙ ሊሻ ይችላል። ለፍዙ ተሽቶ ፋዒል ሆኖ ሊመጣ ይችላል። ያኔ ስም ሆኖ ነው። ለፍዙ ተሻ ማለት ምን ሆነ? ስም ሆነ ማለት ነው። ስለዚህ ሆዳችንን ነፍተን ልንይዘው የሚገባ ነገር ባለቤት ነገር ሁሌ ስም ነው የሚሆን። طيب፣ ይሄ ብቻ ደግሞ በቂ ስላልሆነ المرفوع አለ። ባለቤት ነገር ሁሌ መርፉዕ ነው። ይሄ المرفوع የሚለው ቃል ባይመጣም የምናውቀው ነገር ነው። በምንድን ነው የምናውቀው ካላችሁኝ የባለፈው ትምህርታችን ላይ መርፉዓቱል አስማእ ስንት ናቸው? ልብ ብላችሁኛል። መርፉዓቱል አስማእ ሰባት ናቸው። ከሰባቱ አንዱ ፋኢል ነው ብሏል አይደል? ስለዚህ ፋኢል መርፉዕ ነው ማለት ነው። እዚህ ጋር አልመርፉዕ ያለው ሲመጣ ባለፈው ላይ የተረዳነው እንጂ አዲስ ነገር የለውም። ጠይብ፣ ስለዚህ አልመርፉዕ ሲል ፋዒል መጅሩር አይሆንም፣ ፋዒል መንሱብ አይሆንም፣ ፋዒል መጅዙም አይሆንም። ገብቷችኋል? ፋዒል ምን አይሆንም? መንሱብ አይሆንም። ለምን? መርፉዕ ነው እያለ ነዋ። ፋዒል መጅሩር አይሆንም። ለምን? መርፉዕ ነው እያለ ነዋ። ፋዒል መጅዙም አይሆንም። ይሄ መቼም ግልጽ ነው። هو الاسم ሲልም ስም ላይ ጀዝም እንደማይገባ አላህ ሁላችንም እናውቃለን። جميل። ስለዚህ المرفوع ማለት እሱ ነው እያለ ነው። لكن اعتراض አለ እዚህ ጋር፣ ተቃውሞ። المرفوع የሚለው حكم من أحكام الفاعل لا من تعريفه። المرفوع ያለው ሕክም ነው። ፋዒልን ከተገኘ በኋላ የምትሰጠው ፍርድ ነው። ለምሳሌ አንተ ወይም አንቺ አቅመ አዳም ከደረሳችሁ በኋላ ነው ሶላት ይወጅባል፣ ዘካ ይወጅባል፣ ጾም ይወጅባል የሚለው ሁክም የሚመጣው። ከፍርድ ከመምጣትህ ፈትዋ ከማድረግህ በፊት ምን ይቀድማል ማለት ነው? ያንተ መገኘት ይቀድማል። ከሌለህ እኮ ሶላት አይወጅብብህም። ከሞት አለ እንዴ? የለም። ስለዚህ መርፉዕ የሚባለውም ፋዒልን ካወቅከው በኋላ የሚመጣ ሑክም ነው። ስለዚህ لماذا أدخل الحكم في التعريف፣ ሑክምን ታዕሪፉ ላይ definition ኑ ላይ ለምን አስገባው የሚል ተቃውሞ አለ። ሱለም አብዱራህማን አልአኽደሪ رحمه الله تعالى في سلم المنورق እንዲህ ይላል፦ وعندهم من جملة المردود أن تدخل الأحكام في الحدود። በመናጢቃዎች ህግና ደንብ ይላል ሑክምን ነገር ሐድ ላይ ታዕሪፍ ላይ ማስገባት ከሚመለሱ ትክክል አይደሉም ከተባሉት ነው። وعندهم من جملة المردود أي من الذي ردوه ረድ ካደረጉት ነው። أن تدخل الأحكام في الحدود አሕካሞች ሐድ ላይ መግባታቸው ይላል። ስለዚህ አልመርፉዑ ያለውን ለምን አስገባው ብለው ተቃውሞ ይቀርባል። ለዚህ መልስ አለ። መልሱ ምንድን ነው? ረስም ነው። ይሄ ረስም ይባላል። ሐድ ወይም ታዕሪፍ የሚባል ነገር አንድ ነገር የምናስተዋወቅበት ነገር ሐድን ታም የሚባል አለ፣ ሐድን ናቂስ የሚባል አለ፣ ረስም የሚባል አለ። ረስም ከሆነ ሑክምም ቢሆን በፈለግከው ነገር ማስተዋወቅ ትችላለህ። በምሳሌ ሊሆን ይችላል። ቢልሙራዲፍ ቃላቱን ያኒ አንዱ ቃል የማይታወቅ አንደኛው ሌላኛው ቃል ደግሞ የሚታወቅ ሆኖ የማይታወቀውን ቃል በሚታወቀው ቃል ቀይረህም ማስተዋወቅ ትችላለህ። ከዚህ አንጻር ረስም ስለሆነ ብዙም አይደለም ነው። ሌላኛው መልስ ይሄ ሑክም ታዕሪፍ ላይ አይገባም የሚለው አባባል عند المتأخرين ነው። ሙተአኺሮች ናቸው እንጂ ጠበቅ ያደረጉት ይህን ህግ፣ ሙተቀድሞች እንዲህ አይነት ነገር ጭንቀት የለባቸውም። ምን ማለት ነው? በፈለግከው ማስተዋወቅ ትችላለህ፣ ብቻ ነገሩ እንዲታወቅ ነው የሚፈለገውና ማለት ነው። ጀሚል አልመርፉዑ ማለት ይሄ ነው። አልመርፉዑ መንሱብና መጅሩር ይወጣል ብለን ነበር። እዚህ ላይ ልብ በሉ። አንዳንዴ ፋዒል መንሱብ የሚሆንበት አጋጣሚ አለ። መፍዑል መርፉዕ የሚሆንበት አጋጣሚ አለ። ፋዒል መርፉዕ መሆን ሲገባ ወደ ነስብ የሚሄድበት አጋጣሚ አለ፣ እንደ object ወይም ደግሞ እንደ መፍዑል ቢህ። ለምን ካላችሁ ስለሚታወቅ ነው። ለምሳሌ ልብ በሉ፣ أكل زيدا الطعام አነባበቢ አሁን ምግቡ ዘይድን በላው ነው። ምክንያቱም አጣዓሙን ነው በዶም የቀራሁታ ባለቤት ያደረኩት እሱን ነው። ዘይደን ያለው ደግሞ መፍዑል ቢህ ነው። በነስብ ስለቀራሁት object ነው መሆን ያለበት። አሁን ይሄ ያነባበቤ ቀጥታ እንዳቀራሬ ካነበባችሁት ምንድን ነው ከተረጎማችሁት ምግቡ ዘይድን በላው ነው። ግን ማንኛውም የሚያውቀው ነገር አለ እዚህ ጋር ምግብ የሚበላ እንጂ እንደማይበላ ይታወቃል። ባለቤቱ ዘይድ መሆኑ ግልጽ ነው ማለት ነው። በሊው ማን እንደሆነ ይታወቃል። ይሄ ምንም ጥርጥር የለውም። ስለዚህ እዚህ ጋር ስለሚታወቅ ነስብ ብታረገውም ችግር የለውም። ባለቤትነቱ ይታወቃላ። ያኛው ደግሞ ተሳቢ መሆኑ ይታወቃላ። ገብቷችኋል? ከዛሊከ ኸረቀ ሰውቡ አልሚስማር፣ ልብሱ ሚስማሩን ቀደደው። ገብቷችኋል? ልብሱ ሚስማሩን ቀደደው። አሁን ይሄ ማን ነው ቀዳጁ? ማን ነው ተቀዳጁ? ግልጽ ነው። ሚስማር ነው የሚቀደው፣ ባለቤቱ እሱ ነው ማለት ነው። ስለዚህ ምንድን ነበር ትክክለኛው አነባበብ? ኸረቀል ሚስማሩ አሰውባ፣ ሚስማሩ ባለቤት ስለሆነ በረፍ መቀራት ያለበት እሱ ነው። እዚህ ቦታ ላይ ባለቤቱና ተሳቢው ስለማይመሳሰል ስለሚታወቅ አገለባብጠህ ማንበብ ትችላለህ። ምክንያቱም ፋይሉ እኮ መርፉዕ መሆኑ የተፈለገው የምታናግረው ሰውዬ እንዲረዳልህ ነው አይደል? ስለዚህ እዚህ ጋር ባለቤቱ ይሄ ነው፣ ተሳቢው ይሄ ነው የሚለው ምንም አሻሚ አይደለም። ግልጽ ነው። ጠይብ፣ ለምሳሌ ለብስ ያለበት ላሳያችሁ። ضረበ ዘይዱን ዓምረን፣ ቀጥታ አነባበብ ልብ በሉ። ዘይድ ዓምርን መታው። ማን ነው መቲታው? ዘይድ ነው። ዘይዱን ነው ያልኩታ። ضረበ ዘይዱን ዓምረን። ዓምር ምንድን ነው? መድሩብ ነው፣ የተመታው ነው እሱ። ይሄንን ገልብጬ ባነበው ضረበ ዘይደን ዓምሩን ካልኩኝ ትርጉሙም ግልብጥ ነው የሚለው። ዓምር ዘይድን መታው ነው የሚሆነው ትርጉሙ። ገባችሁ? ያኛውም ለመምታት ብቃት አለው፣ ለመመታትም ይመቻል፣ ልትገለብጠውም ትችላለህ። እንደዚህ አይነቱ ቦታ ላይ አይቻልም። ማለቴ ፋዒሉን ባለቤቱን በደማ ብቻ ነው የምታነበው። ተሳቢውን ደግሞ ወይም ደግሞ ተመቲታውን መፍዑል ቢሆን ደግሞ በፈትሐ ብቻ ነው የምታነበው። ለምን ካልክ ገልብጠህ ካነበብከው የትርጉም ግልብጥ የሚያመጣላ። መቲታውን ተመቲታ አድርገህ ካወራህ ዋሸህ ማለት እኮ ነው። ግልጽ ነው አባባሌ። ከዚህ አንጻር ፋዒል ሁሌ መርፉዕ ነው። መሰረታዊ ህግ ይሄ ነው። ግን ለብስ ስለሌለበት ላይ አንዳንዴ እሽካል የሌለበት ላይ ሊገለባበጠም ይችላል ማለት ነው። ጠይብ መጅሩር ሳ አንዳንዴ ሊሆን ይችላል። አሁን ቢሐርፍ ጀርን ዛኢድን ለምሳሌ ወከፋ ቢላሂ ወኪላ። ወከፋ ቢላሂ ምን ማለት ነው? ይሄ ወከፈ አላሁ እኮ ነው። አላህ በቂ ነው አይደል? ስለዚህ አላህ ባለቤት ነው ማለት ፋዒል ነው ማለት ነው። ከፈላሁ ነው። ባኢቱ ሐርፍ ጀር ዛኢድ ወይም ሲላ ይሉታል። ወደሊሉ ሊሃዛ ለዚህ መረጃ የሚሆነው ሌላ አያ ላይ ምን ይላል? ወከፈ ላሁ ልሙእሚኒነ ልቂታል ይላል። ወከፈ ላሁ ባኢቱን ትቶ አላሁ እስመን ዛሂሩን ደማ አድርጎ አምጥቶታል ቁርአኑ ላይ። ወከፋ ቢላሂ ያለውም ወከፈ ላሁ ሸሂደን ነው። ትርጉሙ ተመሳሳይ ስለሆነ ግልጽ ነው። ስለዚህ አንዳንዴ ቢሐርፊ ጀርን ዛኢድ መጅሩር ሊሆን ይችላል። አልመርፉዕ ማለት ይሄ ከሆነ በመሰረታዊ መርፉዕ ሆኖ ሊመጣ አይችልም ማለት ነው እንጂ በሐርፍ ጀር አንዳንዴ መጅሩር ሊሆን ይችላል። ከዛሊከ መንሱብ ሊሆን ይችላል። የትርጉም ለብስ ወይም ደግሞ መመሳሰል በማያመጣበት ቦታ ላይ ማለት ነው። ጀሚል ሁወ ልስሙ ስም ነው ሲል ይሄ ስም ኢማ አን የኩነ ሰሪሐን ወኢማ አን የኩነ ሙአወለን፣ ስሙ ግልጽ የሆነ ስም ሊሆን ይችላል። ኸለቀ ላሁ ሰማዋቲ ወልአርዳ። ኸለቀ ላሁ፣ አላሁ ምንድን ነው? እዚህ ጋር ፋዒል ማነው የፈጠረው? አላህ። ስለዚህ ባለቤት ነው ማለት ነው። ምን ብዬ ገልጸዋለሁ? አላሁ ፋዒሉን መርፉዕ ወዓላመቱ ረፍዒሂ ደመቱን ዛሂረቱን ፊ አኺሪህ ወሁወ እስሙን ሰሪሑን ግልጽ የሆነ ስም ነው። ደግሞ አዊል ሙአወሉ ቢሰሪሕ ይባላል፣ ወይም በሰሪሕ የሚተአወለ ከማ ፊ ቀውሊ ረቢና ጀለ ጀላሉህ አወለም የክፊህም አና አንዘልና ኢለይክ። አወለም የክፊህም አና አንዘልና አይ ኢንዛሉና፣ አይ ኢንዛሉና። አና አንዘልና ያለው ወደ መስደር ይዞርና ለየክፊ ፋዒል ይሆናል። ይሄ ሙአወል ኢለል እስም ይባላል። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉብሁም ምን ማለት ነው? አለም የእኒ ሊለዚነ አመኑ ኹሹዑ ቁሉብህም ነው። አለም የእኒ ኹሹዑ አን ተኽሸዐ ያለው ወደ ስሮ ቃል ይቀየርና ለየእኒ ፋዒል ይሆናል። ስለዚህ ሁወ ልስሙ አሰሪሑ አዊል ሙአወሉ ቢሰሪሕ በዚህ ነው ልንይዘው የሚገባው። ስም ነው፣ ግልጽ የሆነ ስም ወይም ደግሞ ግልጽ ወደ ሆነ ስም የሚዞር ማለት ነው። هذا هو الفاعل። ፋዒል ብሎ ማለት ይሄ ነው። طيب المذكور قبله فعله ከሱ በፊት ደግሞ ፊዕሉ የተጠቀሰ መሆን አለበት። ባለቤት ተግሱ ቀድሞ መቼም አይመጣም። በነሕው ህግና ደንብ ግሱ ቀድሞ ነው የሚመጣው። ቀጥሎ ደግሞ ባለቤቱ ነው የሚመጣው። ኢንሻአላህ ከአፍታ በኋላ ይሄን የምናየው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ተመልሰናል። አልመዝኩሩ ቀብለሁ ፊዕሉሁ ፋዒል ብሎ ማለት ባለቤት ማለት ነው። ምንድነው እሱ? ከሱ በፊት ምን ይመጣል? ፊዕሉ ይመጣል። ضرب زيد፣ أكل محمد። أكل محمد። أكل ምንድን ነው? ፊዕል ማለት እኮ ነው። እሱ መጀመሪያ ላይ ነው የሚመጣው። ቀጥሎ ያለው ስም ነው ባለቤት የሚሆነው። خلق الله፣ خلق ፊዕሉ ይሄ ነው። الله ፋዒሉ ይሄ ነው። ስለዚህ ምን አለ? المذكور قبله ከባለቤቱ በፊት የተጠቀሰ فعله የእሱ ፊዕል መጀመሪያ ላይ የመጣ። አይዋ ከተቀደመ ሙብተዳ ነው የሚሆነው። እንቱም ማዒ ከተቀደመ ሙብተዳ ነው የሚሆነው። ተቀድሞ ከመጣ ሙብተዳ ነው የሚሆነው። الله خلق السماوات والأرض ቢሆን ለምሳሌ في غير القرآن الله ሙብተዳ ነው እንጂ ፋዒል አይባልም። በሉገት ፋዒል ሊባል ይችላል እንጂ በእስጢላሓቸው በህግና በእስጢላሓቸው ሁሌ ፋዒል ከፊዕሉ በኋላ ነው የሚመጣው። لا يجوز أن يتقدم። ይህ መቼም የበስሪዮች መዝሀብ ነው። ኩፍዮች አንዳንዴ ሊፈቅዱ ይችላሉ፣ ግን የሚታወቀው በዚህ መሰረት ነው። ጠይብ አልመርፉዕ በምንልበት ጊዜ መንሱባት መጅሩራት ወጥተው ነበር። አልመዝኩሩ ቀብለሁ ከሱ በፊት ደግሞ የተጠቀሰበት ነው ፊዕሉ ሲል ሙብተዳ ወጣ፣ ኸበርም ይወጣል። ሙብተዳ ፋኢል አይባልም፣ ኸበር ፋኢል አይባልም። ለምን ካላችሁኝ ከነሱ በፊት ሙብተዳው ምንም የተጠቀሰ ነገር የለም ከሱ በፊት፣ ኸበር ደግሞ ከሱ በፊት ሙብተዳ ነው እንጂ ፊዕል አይደለም። فعله አለ ኢዳፋ አለ፣ የራሱ ፊዕል መቀደም አለበት ሲል ደግሞ የራሱ ፊዕል መቀደም አለበት ሲል ማን ወጣ? نائب الفاعل። የ نائب الفاعل ፊዕል ቢቀደም የፋኢል ፊዕል አይደለም እሱ። ضرب ና ضرب ይለያያሉ። ለምሳሌ ضرب ያለው በዚህ ፎርሙላ ወይም በዚህ አነባበብ የፋኢል ፊዕል ነው፣ ፋኢል ጋር የሚመጣ verb ማለት ነው። ضرب ከሆነ ደግሞ የ نائب الفاعل ፊዕል ነው። ስለዚህ ضرب ያለው ቀድሞ ቢመጣ ፋኢል ሊኖር አይችልም። ምክንያቱም የፋኢል ፊዕል አይደለም የቀደመውና፣ ስለዚህ ያኔ نائب الفاعل ነው የሚባለው ማለት ነው። فعله ያለው ኢዳፋው ነው። እዚህ ላይ የምትጨምር አንድ ያለች فعله التام التام ይባላል። ሙሉ የሆነ ፊዕል ሲባል اسم كان ይወጣል። اسم كان ይወጣል። ምክንያቱም የካነ ስም ፊዕል ቢቀድመው እንኳን ፊዕሉ ግን ታማ አይደለም፣ ناقص كان ناقصة ትባላለች። سيأتي ኢንሻአላህ ግልጽ ነው። ስለዚህ التام ምትል adjective ወይም ደግሞ ባህሪ ገላጭ ነገር ብትጨመር የተሻለ ይሆናል። لكن لم يكن في المتن መትን ላይ የለም። ፊዕል ብቻ ነው ወይ የሚቀድመው ከተባለ አይ ሌላም ሊቀድመው ይችላል። لذلك المذكور قبله فعله أو شبهه ማለት እንችላለን። የፊዕል ተመሳሳይ ለምሳሌ اسم فاعل አለ፣ صفة مشبهة አለ፣ صيغة المبالغة የሚባሉ አሉ። እነኚህ كذلك أفعال التفضيل في بعض المسائل እነዚህ ቀድመው ሲመጡም መርፉዕ ሊሆን ይችላል ፋዒል። ስለዚህ ፋዒልን ረፍዕ የሚያደርጉ ወይ ፋዒልን ቀድመው የሚመጡ ነገሮች ፊዕልና የፊዕል መሰሎች ናቸው ማለት ይቻላል ማለት ነው። جميل። ثم قال وهو ፋዒል على قسمين ለሁለት ይከፈላል። ፋዒል ለሁለት ይከፈላል። ظاهر ومضمر። አንደኛው اسما ظاهر ነው። اسما ظاهر ማለት normally ስም ማለት ነው። ومضمر ሁለተኛው ضمير ነው። ضمير ማለት pronoun የምንለው ነው፣ ወይም ተውላጠ ስም የሚባለው ነው። ባለቤት ሁለት አይነት ነው ማለት ነው። ተውላጠ ስም ሊሆን ይችላል፣ normal ስም ሊሆን ይችላል። ግልጽ ነው። ለምሳሌ أكل محمد ራሱ ያስቀምጣል። أكل محمد ሙሐመድ በላ። ማን ነው ባለቤቱ? ሙሐመድ እኮ ነው። اسم ظاهر አይደል? አዎ። أكلت ብልሳ እኔ በላሁኝ። أكلت እኔ በላሁ። التاء ፋዒል ናት፣ ضمير ነች ማለት ነው። እሱ ግልጽ ነው። جميل። ስለዚህ ፋዒል ለሁለት ይከፈላል፣ اسما ظاهر እና مضمر። اسما ظاهر በማለት እዚህ ጋር የተፈለገው የضሚር ተቃራኒ ነው። ከዶሚር ውጭ ያሉ ነገሮች ናቸው። ምን ለማለት ፈልጌ ነው? اسم الإشارة፣ اسم موصول፣ اسما ظاهر ውስጥ ይካተታሉ። اسما ظاهر ውስጥ ይገባሉ። اسما ظاهر እዚህ ጋር بمقابل المعطوف በማዕጡፉ ተቃራኒ ስለምንተረጉመው ማለት ነው። جميل። فالظاهر ظاهر የሚባለው نحو قولك قام زيد قام زيد ያልከው ይመስል قام زيد قام فعل ماضي ነው። زيد ፋዒል በለው እንግዲህ የ قام زيد فاعل مرفوع علامة رفعه ضمة ظاهرة في آخره ለምን اسما ظاهر የሆነ ፋዒል። ويقوم زيد يقوم زيد زيد አሁን اسما ظاهر فاعل مرفوع علامة رفعه ضمة ظاهرة في آخره ለማን ለ يقوم። እዛኛው ላይ قام ነው ያለው፣ እዚህ ጋር يقوم ነው። ምን ማለት ፈልጎ መሰላችሁ? ፊዕሉ ማዲም ቢሆን ፊዕሉ ሙዳሪዕም ቢሆን ነው፣ أمر አይሆን። اسما ظاهر ከ أمر ጋራ اسما ظاهر ከ أمر ጋራ ፋዒል ሆኖ ይመጣ ضمير ብቻ ነው የሚሆነው እሱ። وقام الزيدان ويقوم الزيدان وقام الزيدان ይሄ ደግሞ አሁንም فعل ماضي ነው፣ ፋዒሉ مثنى اسما ظاهر ሆኖ مثنى زيدان። ويقوم الزيدان አሁንም ፋዒሉ مثنى ሆኖ ፊዕሉ مضارع ለሆነበት። وقام الزيدون فعل ماضي ሆኖ ፋዒሉ جمع مذكر سالم ለሆነበት። ويقوم الزيدون فعل مضارع ሆኖ ፋዒሉ جمع مذكر سالم የሆነበት። وقام الرجال فعل ماضي ሆኖ ፋዒሉ جمع تكسير للمذكر የሆነበት። ويقوم الرجال ፋዒሉ جمع تكسير للمذكر ሆኖ ፊዕሉ ደግሞ مضارع የሆነበት። طيب وقامت هند وقامت هند فعل ماضي ሆኖ ፋዒሉ مفرد مؤنث هند ለአንድ ሴት። وتقوم هند فعل مضارع ሆኖ ፋዒሉ مفرد مؤنث። وقامت الهندان فعل ماضي ሆኖ ፋዒሉ مثنى ለ مؤنث። وتقوم الهندان فعل مضارع ሆኖ ፋዒሉ مثنى ለ مؤنث የሆነበት። وقامت الهندات فعل ماضي ሆኖ ፋዒሉ جمع المؤنث السالم የሴቶቹ ሆኖ جمع مؤنث السالم። وتقوم الهندات فعل مضارع ሆኖ ፋዒሉ جمع مؤنث السالم የሆነበት። وقامت الهنود فعل ماضي ሆኖ ፋዒሉ جمع التكسير للمؤنث የሆነበት። وتقوم الهنود فعل ماضي ሆኖ ፋዒሉ جمع إيش التكسير فعل مضارع ሆኖ ፋዒሉ جمع التكسير للمؤنث። طيب وقام أخوك فعل ماضي ሆኖ ፋዒሉ أسماء الخمسة من أسماء الخمسة የሆነበት። ويقوم أخوك አሁንም ፋዒሉ من أسماء الخمسة ሆኖ فعل مضارع የሆነበት። وقام غلامي فعل ماضي ሆኖ ፋዒሉ اسم مفرد مضاف إلى ياء المتكلم ለሆነው ምሳሌ። ويقوم غلامي فعل مضارع ሆኖ ፋዒሉ مضاف إلى ياء المتكلم ለሆነ። وما أشبه ذلك ይህን የመሰለ ሁሉ አለ። 10 ምሳሌዎች ናቸው ያስቀመጣቸው። 10 አስሩም የ اسم ظاهر ናቸው። አስሩን ደግሞ ከለያየነው 20 ሊሆን ይችላል። ያቆጣጠሩን ዘይቤ قام زيد ويقوم زيد አንድ፣ ልዩነቱ በፊዕሉ ላይ ነው። ماضي مضارع በመሆን ብቻ ነው። አለበለዛ زيد ያለው አንድ ነው፣ ፋዒሉ አንድ ነው እዚህኛውም እዚህኛውም ላይ። وقام الزيدان ويقوم الزيدان ሁለት፣ وقام الزيدون ويقوم الزيدون ሶስት፣ وقام الرجال ويقوم الرجال አራት፣ قامت هند وتقوم هند አምስት፣ وقامت الهندان وتقوم الهندان ስድስት፣ وقامت الهندات وتقوم الهندات ሰባት፣ وقامت الهنود وتقوم الهنود ስምንት፣ وقام أخوك ويقوم أخوك ዘጠኝ፣ وقام غلامي ويقوم غلامي 10። ይችላል። ስለዚህ ምንድነው ማዲውንና ሙዳሪዑን በአንድ ላይ እያጠፍን ነው የምንቆጥራቸው። ምክንያቱም ፋዒሉ አንድ አይነት ስለሆነ ማለት ነው። የመጀመሪያው ላይ ያዙትና የተቀረው ላይ ተመሳሳይ ነው። قام زيد ويقوم زيد ባለቤቱ የት ጋር ነው ያለው? قام زيد ويقوم زيد ያለው زيد ያለው ነው አይደል? قام ና يقوم ብቻ ነው የተለየው። በምን ተለየ? قام ماضي ነው፣ يقوم مضارع ነው። ስለዚህ ለብቻ አንቆጥራቸውም። ምክንያቱም ርዕሳችን ዋናው اسم ظاهر فاعل ስለሆነ واضح الكلام። ስለዚህ 10 ምሳሌዎችን አስቀመጠ። መጨረሻ ላይ ምን አለ? وما أشبه ذلك አለ። ይህን የመሰለ ዘይድ የሚለውን ቃል ተውትና በሙሐመድ፣ በበክር፣ በኻሊድ፣ قام የሚለውን ተውና በዓሊመ፣ በፈሂመ፣ በضረበ፣ በአከለ፣ በተዓለመ ሌሎች ፊዕሎች እያመጣ አንተ ማስገባት ነው። الزيدان የሚለውንም እንደዚሁ፣ الزيدون የሚለውንም እንደዚሁ፣ الرجال የሚለውንም እንደዚሁ ታረጋለህ ማለት ነው። ይሄ فاعل اسم ظاهر ማለት ይሄ ነው። እዚህ ጋር ከምሳሌው የምንወስዳቸው ነገሮች አሉ። من أحكام الفاعل አንድ የተማርነው አለ። አንደኛው ምንድን ነው የተማርነው? ፋዒል የሚባለው ነገር መርፉዕ ነው። ይሄ አንዱ ሕክም ነው። 9 ሕክም ነው ያለው። አንዱ الفاعل مرفوع يقرأ بالضمة فقط أو بما ناب عنها። ፋዒል በደማ ነው የሚቀረው ወይ እሷን በሚወክሉ ነገሮች ነው። አሊፍና ዋው ናቸው ሊሆኑ የሚችሉት፣ ሌላ ይሆን። ይሄ አንደኛው ሕክም ነው። ሁለተኛው ባለቤቱ ሙአነስ ሲሆን ፊዕሉ ላይ ታኡ ተእኒስ ይገባል። ገብቷችኋል? ለምሳሌ قام زيد ነው ያልኩት። ሙዘከሩ ላይ ፊዕሉ ላይ ምንም ነገር የገባ የለም። ዘይዱን ቦታ ሙአነስ ቢሆን ሴት ብትሆን قامت هند قامت ታ ታመጣለህ። قال النبي صلى الله عليه وسلم قال النبي قالت عائشة رضي الله عنها። አያችሁታል? ስለዚህ ይሄ من أحكام الفاعل ሁለተኛው ነው። ሶስተኛ ፋዒሉ ሙሰና ሲሆን ወይም ፋዒሉ ጀምዕ ሲሆን፣ ፋዒሉን ያልኩት ፊዕሉ አይደለም። ፋዒሉ ሙሰና ሲሆን ፋዒሉ ጀምዕ ሲሆን ከፊዕሉ ላይ علامة تثنية አይገባም። ገብቷችኋል? قام الزيدان ባለቤቱ الزيدان ነው አይደል? ሁለት ዘይዶች ቆሙ አይደል? قاما الزيدان አይባልም።
قاما ብለህ እዚህኛው ላይ አሊፍ ማስገባት አይቻልም። قام الزيدون ባለቤቷ ዘይዱ ነው አይደል? ስለዚህ قاموا الزيدون አይባልም። ለምሳሌ ቁርአኑን እዩት። وقال الظالمون ነው የሚለው፣ وقالوا الظالمون አይባልም። ባለቤቱ ጀምዕ ከሆነ ፊዕሉ ላይ የጀምዕ ምልክት አይገባም። قد أفلح المؤمنون ባለቤቱ ማን ነው? المؤمنون ነው አይደል? እዚህ ጋር እንግዲህ قد أفلحوا المؤمنون አይባልም። هذا من أحكام الفاعل። ምሳሌው ላይ قام الزيدان ሲል قاما الزيدان አላለ። يقوم الزيدان ም እንደዚሁ፣ قام الزيدون አለው ላይም እንደዚሁ። ስለዚህ ከዚህ የምንወስዳቸው አሕካሞች ናቸው። በአጠቃላይ 9 ሑክሞች አሉት። ከዘጠኙ ለአብነት ያክል ሶስት አንስተናል። እነኚህ ሶስቶቹን ከያዝን የቀሩትን ደግሞ ከፍ ስንል እንጨምራቸዋለን بإذن الله። የዛሬው ትምህርታችን እዚህ ጋር እንቋጨዋለን። السلام عليكم ورحمة الله وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آج الرومي لمن أراد حفظه وعسر عليه أن يحفظ.